ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር።
ጤናማ።
ጤናማ። ጤናማ ተላላፊ ያልሆኑ ህመሞች ላይ የሚያተኩር የሬዲዮ ፕሮግራም ነው።
ጤናማን ሁልጊዜ በአእምሯችሁ የሚመላለሱ አሳሳቢ የጤና ችግሮች ላይ መረጃ ለመስጠት አዘጋጅተነዋል።
ካንሰርን በተመለከተ፣ ስለ ደም ግፊት፣ በስኳር ህመም ዙሪያ፣ ስለ ልብና የደም ስር ህመሞች፣
ሌሎችም ቢሆን ባለሙያዎቹ መረጃ ይሰጡናል።
ጤናማ አመጋገብን እንዲያዘወትሩ፣ የአካል ብቃት እንቅስቃሴ እንዲያደርጉ ሲነገር ሰምተዋል? ተግባራዊ ያደርጉታል?
ሐሳቦን እናደምጣለን። ዘወትር አርብ ከረፋዱ 4 ሰዓት ከ30 ጀምሮ በፋና ኤፍኤም 98.1 ያገኙናል።
ደስተኛ እንዲሆኑ እንፈልጋለን። ጤናማ ይሁኑ። ጤናማን ያዳምጡ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር። ጤና ይስጥልን የተከበራችሁ አድማጮቻችን፣ እንደምናላችሁ። ጤናማ የተሰኘው ፕሮግራማችን እነሆ ጀምሯል። በየሳምንቱ እንገናኛለን። ለአንድ ሰዓት ያህል አብረን ቆይታ እናደርጋለን። ተላላፊ ያልሆኑ ህመሞች ላይ ነው የምናተኩረው። ፕሮግራማችን እንግዲህ ባለፉት ሳምንታት ዋና ዋና የሆኑ ተላላፊ ያልሆኑ ከምንላቸው የጤና ችግሮች መካከል የኩላሊትን የጤና ችግር፣ የደም ግፊት ላይ፣ ስኳር የመሳሰሉት ላይ ባለሙያዎችን እየጋበዝን በጣም ጠቃሚ የሆኑ ሀሳቦችን ስንለዋወጥ ከርመናል። ዛሬ ደግሞ የመተንፈሻ አካላት ህመሞች ብለን በአጠቃላይ ዋና ዋናዎቹ ላይ ትኩረት አድርገን ሀሳብ ልንለዋወጥ እነሆ ቀርበናልና ከኛ ጋር እንድትቆዩ በአክብሮት እንጋብዛችኋለን። ዛሬ በሚኖረን ቆይታ እንግዲህ ከኛ ጋር ቆይታ የሚያደርጉት ዶክተር ሀናን ዩሱፍ ናቸው። የውስጥ ደዌና የሳምባና ጽኑ ህሙማን sub specialist ናቸው። በጥቁር አንበሳ ሆስፒታል ደግሞ የሳምባና ጽኑ ህሙማን ክፍል ኃላፊና እንዲሁም ደግሞ የኢትዮጵያ ቶራሲክ ማህበር በኮሚቴው ውስጥ ረጅም ጊዜ ያገለገሉ አባል ናቸው። ከኛ ጋር ስላሉ እጅግ በጣም እናመሰግናለን። ይህንን ጠቃሚ ጉዳይ ስለምናነሳ እኛም በጣም ደስ ይለናል። እንግዲህ የመተንፈሻ አካላት የጤና ችግር ስንል ብዙ ጊዜ ለእስትንፋሳችን አንከፍልም፣ ዋጋ አንሰጥም። ግን ደግሞ በጣም ትንሽ ችግሮች ሲያጋጥሙ፣ እንደ ጉንፋን እንኳን በሚያጋጥምበት ጊዜ አፈነኝ ብለን በጣም እንጨነቃለን። እንደው የእነዚህ ነገሮችን ዋጋ ለማየት አንዳንዴ ወደ ሆስፒታሎች ጎራ ማለት መልካም ይመስለኛል። መተንፈስ ያቃታቸው በማሽን የሚተነፍሱ ሰዎችን ስንመለከት እስትንፋስ ያለውን ዋጋ እናያለን። አንዳንዴም ደግሞ ትንሽ አመም ሲያደርገንም እነዚህን ነገሮች ትኩረት እንሰጣቸዋለን። ነገር ግን ብዙ ጊዜ ለዚህ የሚያጋልጡን ለጤናችን ችግር የሚሆኑ መንስኤ የሚሆኑ ጉዳዮች ላይ ችግሩ አሳሳቢ መሆኑ ቢያስጨንቀንም እንኳን ትኩረት ሰጥተን አንሰራባቸውም። ወይም ደግሞ በየዕለት ተዕለት ልምምዳችን በህይወታችን ውስጥ በጣም መሰረታዊ የሚባሉት ለዚህ ጥንቃቄ ልናደርግባቸው የሚገቡ ጉዳዮችን ችላ እንላቸዋለን እና ዛሬ ይህንን ርዕሰ ጉዳያችን ስናደርግ እንግዲህ እነዚህ የመተንፈሻ አካላት ህመሞች ምንድን ናቸው? እንዴት ሊመጡብን ይችላሉ? እንዴት ጥንቃቄ ብናደርግ ደግሞ ከዚህ ራሳችንን ልንጠብቅ እንችላለን? ሕክምናው ምን ይመስላል? ምርመራው ምን ይመስላል? በእኛ ሀገር አሳሳቢነቱ ምንድን ነው? እያለን እነዚህን ሁሉ እየተነተንን ነው ቆይታ የምናደርገው። እንግዲህ አዜብ ታምሩ ፕሮግራሙን አዘጋጅቼ አቀርብላችኋለሁ። ማቴዎስ ወንዱ የኢትዮጵያ ካንሰር ሶሳይቲ እነዚህ ተላላፊ ያልሆኑ ህመሞች ያሳስቡኛል ብሎ እነዚህን ርዕሰ ጉዳዮች ይዞላችሁ ቀርቧል። ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ማለት ነው። ማቴዎስ ወንዱን እጅግ በጣም እናመሰግናለን። እንግዲህ እንዲህ አይነት አየሮች ደግሞ ለዚህ ከስትንፋስ ጋር ለተገናኙ በተለይ ደግሞ አለርጂ ያለባቸው፣ አስም ያለባቸው፣ በተለያየ ጉዳይ ለሚቀሰቀስባቸው የመተንፈሻ አካላት ህመም ያለባቸው ሰዎች የሚያሳስብ ይመስለኛል። እዚህም ላይ እንግዲህ ዶክተር ሀናን ማብራሪያ ይሰጡናል። ጥሩ ቆይታ እንደምናደርግ አምናለሁ። ዶክተር አንቺ ልበል መሰለኝ፣ በጣም ወጣት ነሽ። ለአድማጮችም ቀለል እንዲል አንቺም አንቺ እያለን እንነጋገራለን። ይቅርታ ጠይቄያለሁ ዶክተር፣ በጣም አመሰግናለሁ ስለመጣሽልን። ጥሩ ቆይታ እናደርጋለን። የመተንፈሻ አካላት ህመሞች ስንል እንደው በአጠቃላይ መተንፈሻ አካላት የምንለው ምናችንን ነው? ሳምባዬ፣ ጉሮሮዬ፣ ትንፋሽን ባፋችን ስለሚወጣ ባፋንጫችን ስለሚወጣ እንግዲህ ይሄንን ልንጠቅስ እንችላለን። ግን አጠቃላይ በአካላችን ውስጥ ያለው አሰራር ምን ይመስላል ከሚለው እንጀምር።
አመሰግናለሁ በጣም። በመጀመሪያ በጣም ላመሰግን እፈልጋለሁ። ይሄንን የምልበት እስከ ዛሬ ተላላፊ ያልሆኑ በሽታዎች ሲነሳ የሳምባና የመተንፈሻ ክፍልን እንደ በሽታ ተደርጎ አይታወቅም። ያው እንደምናስታውሰው በኮሮና pandemic ጊዜ ተላላፊ በሽታ ሳምባን በከፍተኛው ሲጎዳ አይተናል። ቲቢ ኢትዮጵያ ውስጥ አንደኛው ተላላፊ በሽታ ነው እና ይበልጡኑ ሳምባና መተንፈሻ አካል ሲባል ተላላፊ በሽታዎች ላይ መተኮር ይታያል። አሁን ግን ተላላፊ ያልሆኑ የሳምባና የመተንፈሻ ክፍል በሽታዎች እንደ ችግር በጤና ጥበቃም በኩል ቦታ ተሰጥቶት እየተሰራበት ስላለ እዚህ ላይም አጋጣሚውን አግኝቼ ለመግለጽ በመጋበዛችሁ ከፍ ያለ ምስጋናዬን ማቅረብ እፈልጋለሁ።
እኛም በጣም ነው የምናመሰግነው።
አሁን ከእንትኑ ከአናቶሚው ካቀማመጡ ስንጀምር በመነሻነት ያው ሰውነታችን በተለያዩ ህዋሳች የተሰሩ ነው። እነዚህ ህዋሶች ይተነፍሳሉ። ሲተነፍሱ የሚያስወጡት ቆሻሻ አየር ካርበን ዳይኦክሳይድ ይባላል። ይሄ ካርበን ዳይኦክሳይድ ከሰውነታችን ከሁሉም የሰውነት አካል ኦርጋኖች፣ ጡንቻ፣ ልብ፣ ኩላሊት፣ ጉበት ሁሉንም ቆሻሻውን ሰብስቦ በደቃቅ ደም ስር ወደ ሳምባ ይሄዳል እና ሳምባ ጋር የመተንፈሻ ከረጢት በእነዚህ ደም ስሮች የተከበበ ነው እና ይሄንን ቆሻሻ ከሰውነት ይሰበስብና ወደ መተንፈሻ ከረጢቱ ሲያስገባ እኛ ደግሞ ከላይ አየር፣ ንጹህ አየር በአብዛኛው ኦክስጅንን በማስገባት የጋዝ ልውውጥ ይፈጠራል። ይሄ በዚህ የጀመርኩበት ምክንያት ምንድነው? የሳምባ ህመም ከደም ስር ጋር ከፍተኛ መቆራኘት እንዳለው ለመግለጽም ጭምር ነው። ከላይ ደግሞ ስንመጣ የመተንፈሻ አካል በዓለም ጤና ድርጅት በ grossly ስንከፍለው የላይኛው የመተንፈሻ አካልና የታችኛው የመተንፈሻ አካል ብለን ለሁለት እንከፍለዋለን። የላይኛው የመተንፈሻ አካል የምንለው ከአፍንጫችን ጉሮሮ ወደ ታች ወርዶ እስከ ድምጽ ሳጥን የምንለው ወይም larynx በእንግሊዘኛ የምንለው ድረስ የላይኛው የመተንፈሻ ክፍል ይባላል። ይሄ ከጎኑ sinus ኦችን ያካትታል። የጆሮ ቱቦዎችንም አንድ ላይ ያካትታል። ልክ ከ larynx ወይም ከ voice box በታች ያለው ክፍል የመተንፈሻ ቱቦዎችን ከትልቁ የመተንፈሻ ቱቦ ወይም trachea ወደ ታች እየቀጠነ ወደ bronchitis፣ bronchioles እያለ ወደ መተንፈሻ ከረጢቱ ይደርሳል። ይሄ ከላይ ከመተንፈሻ ቱቦ ጀምሮ እስከ መተንፈሻ ከረጢት ያለው ዋናው የሳምባ ክፍል ተብሎ የሚታሰበው ነው። ይሄ ብቻ ግን አይደለም። ይሄ እነዚህ ስራ እንዲሰራ አብሮት ተከትሎ ጡንቻዎች አሉ። ዋናው የመተንፈሻ ጡንቻ diaphragm የምንለው ከታች ያለው ጡንቻ አለ። ከዛ ከላይ ደረት ላይ ያው ስፖርት ስንሰራ ከፍ የሚለው ጡንቻ ክፍል እሱም የላይኛው ለመተንፈስ በጣም የሚጠቅም ጡንቻ ክፍል ነው። ከዛ ደግሞ የ lymphatic system የሚባል ቆሻሻን ጠርጎ የሚያስወጣ የክፍልም ውስጡ ይገኛል። ይሄንን የመተንፈሻ ከረጢቶችንም ተከትሎት የሚሸከመው connective tissue የምንለው እንደ ፋይበር ነገር ተከትሎ የሚሸከመውም አንዱ የመተንፈሻ አካል ነው። ስለዚህ የመተንፈሻ አካል ሰፊ ቦታ ያካትታል። እዚህ ላይ ማስረገጥ የምፈልገው ከቆዳ ቀጥሎ የመተንፈሻ ክፍላችን ከአየር ጋር ቀጥታ ግንኙነት ያለው ብቸኛ አካል ነው።
ይሄ በጣም አስፈላጊ የሚያደርገው ምክንያት አካባቢ ያለ ዙሪያችን ያለ አካባቢ ያለው አየር ተላላፊም ይሁን ለማይተላለፍ በሽታ ቀጥታ ተጋላጭ ያደርገዋል። ግን ተፈጥሯችን በጣም አስገራሚ ስለሆነ ይሄንን ቆሻሻ ለመጥረግ በራሱ መንገድ system አዘጋጅቷል። ሰውነታችን ይሄንን የገቡ አላስፈላጊ ባክቴሪያም ሊሆን ይችላል፣ ፈንገስም ሊሆን ይችላል፣ ንዑስ ያልሆነ ቆሻሻም ሊሆን ይችላል። ይሄንን የሚያጸዳበት defense እንትኑ system ኡ የሳምባችን በጣም ጠንካራ ነው። ይሄ በሽታን ለማባረር ጥሩ ነገር ሆኖ እንዳለ ከመጠን በላይ ሰውነታችን ከውጭ ወደ ውስጥ ለሚገቡ ንዑስ ነገሮች በተጨማሪም በከፍተኛ መንገድ react ሊያደርግ ይችላል። ይሄ አለርጂ የሚለውን በሽታ ተጋላጭ ያደርገዋል ማለት ነው። So አቀማመጡ አጠቃሎ ለመናገር የመተንፈሻ ክፍል ከላይ ከአፍንጫ ከአፍ ወደ ታች ጉሮሮ ወይም pharynx፣ ከዛ ወደ ታች ወርደሽ larynx ወይም vocal cord፣ ከዛ ወደ ታች መተንፈሻ ቱቦዎችንና አየር ከረጢት አለው። ይሄ አየር ከረጢት ዙሪያውን በደም ስሮች የተከበበ ነው። ይሄ ደም ስሮችም ቆሻሻ አየር ቆሻሻ ካርበን ዳይኦክሳይድን ከሰውነት ሰብስቦ ያመጣል። ንጹህ አየር የተነፈስነውን ኦክስጅንም በደም ስሩ መሰረት ከመተንፈሻ ከረጢቱ ወደ ደም ስሩ ገብቶ ወደ ሰውነታችን ይሰራጫል። ይሄ ግንኙነት ከአየር ወደ መተንፈሻ ከረጢት ከቱቦ አልፎ መተንፈሻ ከረጢት ከዛም ወደ ደም ስር አካሄዱ ብዙ አይነት በሽታዎችን ወደ ሰውነት ክፍላችን ወደ ሌላ ሰውነት ክፍላችን የማስተላለፍ እድሉንም በዛው ልክ ይጨምራል። So በአጠቃላይ anatomy ው ይሄንን ይመስላል።
ይሄንን ይመስላል። መልካም፣ በጣም አመሰግናለሁ። እንደዚህ ከሆነ የሚያጋጥሙት የመተንፈሻ አካላት ህመሞች ስንል ብዙ ነው፣ በጣም ጠቅለል ያለ ነው። እያንዳንዱን ነጥለን ብናያቸውም በጣም ብዙ ናቸው። እያንዳንዳቸው በእኛ ሀገር በተለይ ደግሞ ትኩረት ሊደረግባቸው የሚገቡ የብዙ ሰው የጤና ችግር የሆኑትን በደንብ እንተነትናቸዋለን። ነገር ግን ምን ምንድን ናቸው? ምን ምን ህመሞች ናቸው የመተንፈሻ አካላት ህመሞች ብለን የምንጠቅሳቸው?
እሺ፣ አመሰግናለሁ። አሁን እኛ ያለንበት ደረጃ፣ አገራችን ያለበት ደረጃ የበፊቱ ተላላፊ በሽታዎችን እንዳለ ሆኖ ጭማሪ የተላላፊ ያልሆኑ በሽታዎችን እየጨመርን አገር ነን። ይሄ የአገራችን እድገትንም ያሳያል። በዛው ልክ ደግሞ የበሽታውንም መጠንና ለአገሪቷ ሕዝብ ያለውን ጫናም በዛው ልክ ያሳያል። እና አሁን እንደዚህ በሁለት ከከፈልነው ተላላፊ በሽታዎች የምንላቸው አንደኛ ኢትዮጵያ ውስጥ ተጠቃሽ የሆነው ቲቢ ይባላል። በአማርኛ በተለምዶ ሳምባ ነቀርሳ የሚባለው በሽታ ነው። ሳምባ ነቀርሳ ያው ስሙ ቲቢ ብንል ነው የሚሻለው በእኔ በኩል፣ ምክንያቱም የሚመጣው በባክቴሪያ ነው። Mycobacterium በሚባል ባክቴሪያ ነው። ተላላፊ ነው። የራሱ ምልክቶችም አሉት። ይበልጥ ያው የቲቢ በሽታ የምንለይበት አብዛኛው ጊዜ ረዘም ላለ ጊዜ ህመምተኞች ሰውነታቸውን ኪሎ ይቀንሳሉ፣ ያልባቸዋል፣ ሳሉም ከ2 ሳምንት በላይ ይሆናል እና ቲቢ በሽተኞች ጋር ቅርብ ግንኙነት ያላቸው ሰዎች ናቸው የሚሆኑት። ከ2 ሳምንት በታች ግን ህመሙ ትኩሳት፣ ሳል ሲኖረው አብዛኛው ጊዜ የባክቴሪያ ኢንፌክሽን ነው። እሱም ከፍ ያለ ጉዳት ያመጣል። ይሄ ጉዳት የሚያመጣውም እድሜያቸው ከ5 ዓመት በታች ለሆኑትና እድሜያቸው ገፋ ላሉት ከ50 እና ከ60 ዓመት በላይ ያሉትና ሌላ ተጓዳኝ በሽታው ያለባቸው ናቸው። እነዚህ ሁለቱ ዋናውን ተላላፊ በሽታዎች ይጨምራል ማለት ነው። ያው ቫይረስን ሳንጨምር፣ ቫይረስ ኢንፍሉዌንዛ ቫይረስ፣ ኮሮና ቫይረስ እና ጉንፋን፣ common ጉንፋኖችን ሳንጨምር እነዚህ ሳምባ ነክ የሆኑ ተላላፊ በሽታዎች ናቸው።
ተላላፊ ያልሆኑት ላይ ብናተኩር
ብናተኩር ተላላፊ ያልሆኑ በሽታዎች ወደ ተላላፊ የሆኑ በሽታዎችም ተላላፊ ወዳልሆኑ ቋሚ በሽታ የማምጣት እድል እንዳላቸው እዚህ ላይ ለመግለጽ ፈልጋለሁ። ዋናው ተላላፊ ያልሆኑ የምንላቸው አስም ምንድነው? መንስኤያቸው መተንፈሻ ቱቦዎች ላይ የሆኑ ደቃቅ ቱቦ፣ ሰፊ ቱቦ፣ ቱቦዎች ዙሪያ የሆኑ በሽታዎች አስማና chronic obstructive pulmonary disease እንለዋለን። በተለምዶ COPD ይባላል። የረጅም ጊዜ የመተንፈሻ ቱቦ መጥበብ የሚያመጣው ነው። COPD እና አስማ የመተንፈሻ ቱቦ ተላላፊ ያልሆነ በሽታ ነው። መጀመሪያ እንደገለጽኩት ግን የመተንፈሻ ቱቦ ብቻ አይደለም የሳምባ ክፍል፣ አቃፊ ክፍሎቹ ላይ ያሉ እንደ connective tissue ያሉት ላይም የማይተላለፉ የሳምባ ህመምቶች ከፍተኛ ችግር ያመጣሉ። Interstitial lung disease ይባሉ። ይሄ interstitium ማለት ከዋናው መተንፈሻ ቱቦ ዙሪያ ያሉ support የሚያደርግ አቃፊ ክፍል ህመም interstitial lung disease ይባላል። ሌላ የማይተላለፍ በሽታና አገራችን አሁን ከኢንዱስትሪ ዞን መስፋፋት፣ ከከተማ መስፋት ጋር ተያይዞ የመጣው occupational lung disease እንለዋለን። ከስራ ምክንያት የሚመጡ የሳምባ በሽታዎች ናቸው። እነዚህ የሳምባ ጠባሳዎች መጀመሪያ እንደገለጽኩት በተላላፊም ይሁን በማይተላለፍ የሳምባ ጠባሳዎች የመተንፈሻ support ና ቱቦ እና መተንፈሻ ከረጢቱ ዙሪያ ያሉ ጠባሳዎች ረጅም ጊዜ ሲቆዩ ደግሞ ወደ ሳምባ ካንሰር መንስኤ ይሆናሉ። So የማይተላለፉ በሽታዎች ከቀላል ከአስም እድሜ ሲገፋ ወደ COPD፣ ከዛ ከስራ ዙሪያ የተገናኘ አቃፊ ክፍል በሽታ interstitial lung disease፣ ከስራ ዙሪያ ጋር የተገናኘ አብዛኛው ጊዜ construction አካባቢ የምናየው occupational lung disease እና ይሄን ሁሉ ረጅም ጊዜ እንደ በሽታ ሲቆይ እንደ risk factor ሆነው እነዚህ ወደ ሳምባ ካንሰር፣ እነዚህን በጠቅላላ እንደማይተላለፉ ዋና ዋና የመተንፈሻ ክፍል በሽታዎች ናቸው።
መልካም። እነ bronchitis፣ pneumonia እነዚህ የሳምባ ካንሰርም በራሱ እነዚህም ይጠቀሳሉ አይደል?
አዎ። አሁን bronchitis COPD ውስጥ የተካለለ ነው። Bronchitis ማለት ትልቁ የመተንፈሻ ቱቦ መቆጣት ማለት ነው። የላይኛው ትልቁ የመተንፈሻ ቱቦ ብቻውን ሲቆጣ መጥበብ ካመጣ እንደ ዋና COPD እንለዋለን። መጥበቡ ከፍተኛ ከሆነ ማለት ነው። መጥበብ ሳይኖራቸው ግን ዝም ብለው የሚያስላቸውና መተንፈሻ ቱቦ መቆጣት ብቻ የሚያሳዩ ሰዎች ደግሞ chronic bronchitis ለብቻው እንለዋለን፣ COPD ሳይሆን ማለት ነው። So የመተንፈሻ ቱቦዎች በሽታ አሁን የተለመደውን COPD ገለጽኩልሽ፣ አንዱ chronic bronchitis ሆኖ እንጂ የመተንፈሻ ቱቦውም ኢንፌክሽን ሊኖረው ይችላል። ኢንፌክሽን በተደጋጋሚ ያው በተላላፊ በሽታዎች ምክንያት ቱቦዎቹ ተደጋጋሚ ኢንፌክሽን ሲኖራቸው በቋሚነት ሰፍተው ይቀመጣሉ። ይሄ bronchiectasis እንለዋለን። Bronchiectasis፣ bronch ማለት የመተንፈሻ ቱቦ ማለት ነው። Bronchus ከሚለው ነው የመጣው። Ectasis ማለት ደግሞ መስፋት ማለት ነው። ረጅም ጊዜ ኢንፌክሽኖች በተለይ TB፣ አስምም እና pneumonia ም ረጅም ጊዜ ኢንፌክሽኖች ከልጅነት ጀምሮ ሲመጡ እነዚህ የመተንፈሻ ቱቦዎችን በቋሚነት ሰፊ አድርገው እንደ ቦታው ለተደጋጋሚ ኢንፌክሽን ተጋላጭ ያደርገዋል። ይሄ ሁሉ ወደማይተላለፍ ቋሚ የሳምባ በሽታ ይቀይረዋል ማለት ነው።
መልካም፣ በጣም አመሰግናለሁ። አድማጮች የተለያዩ ጥያቄዎች፣ አስተያየቶች ቢኖሯችሁ በ0115 50 91 51፣ 0115 53 60 06 እና 53 60 08 ላይ ደውሉ። 8222 ላይም ጥያቄ ማቅረብ ትችላላችሁ። ዶክተር ሀናን ከኛ ጋር ናት። እናመሰግናለን። ምንነቱን፣ አጠቃላይ አሰራሩንና ብዙ በዝተው የሚታዩትን የጤና ችግሮች አየን። እንግዲህ እንደው በዓለም ላይ ስናይ በጣም ገዳይ ከሚባሉት ህመሞች መካከል ነው የመተንፈሻ አካላት የጤና ችግር። እንደነ አሜሪካ ባሉ ሀገራትም ከ25 ሚሊዮን ህዝብ በላይ በተለይ አስምና የመተንፈሻ አካላት የጤና ችግር ተጠቂ መሆኑን መረጃዎች ያመለክታሉና በየአመቱ የሚሞተውና የሚያዘውም ሰው ቁጥር በጣም ብዙ ነውና በእኛ ሀገር ከነዚህ እንደው ዶክተር ከጠቀስሻቸው መካከል በጣም ብዙ ሰው የሚጠቃባቸው የትኞቹ ህመሞች ናቸው በዝቶ የሚታየውና ከጊዜ ወደ ጊዜስ እንደው በጣም እየጨመረ መጥቷል ማለት እንችላለን?
አዎ፣ አመሰግናለሁ። አሁን ከጊዜ ወደ ጊዜ በጣም ጨምሯል። ግን ምንድነው፣ ምርመራ አቅማችንም በዛው ልክ ጨምሯል። ይሄ የተወሰነ ቁጥሩን ከበፊቱ ጋር ስናወዳድረው ከፍ ሊያስመስልብን ይችላል። ግን አሁን እኛ ማተኮር ያለብን እነዚህን ቋሚ የሳምባ በሽታዎችን የሚያመጡት risk factor ኦች በዝተዋል ወይስ አንሰዋል የሚለው ላይ ማተኮር ነው። አሁን በምናውቀው ለሳምባ ህመም አሁን በቤተሰብ ከሚመጣው ብናይ አስም፣ እድሜ ሲገፋ የሚመጣውን ስናይ COPD፣ ከስራ ዙሪያ የተገናኘውን ስናይ occupational lung disease፣ ከይሄ ሁሉ risk factor ጋር ተከትሎ የሚመጣውን የሳምባ ካንሰር እያንዳንዱን ስናይ ሁሉም መንስኤው ጨምሯል፣ ህመሙም ጨምሯል። በዛው ልክ እውቀቱም በተወሰነ መንገድ፣ ምርመራ አቅማችንም በተወሰነ መንገድ ጨምሯል። ያው ከአስም አሁን ከተለመደው ህመም ብንጀምር አስም በጣም አስፈላጊ ህመም የሚያደርገው ምክንያት ከልጅነት ስለሚጀምር ነው። አስም የልጅነት አብዛኛው አስም የልጅነት በሽታ ነው። በልጅነት ከእናት ጤንነት ጋርም የተያያዘ ነው። አሁን እናትየዋ በቂ ምግብ ካልበላች፣ ሲጋራ ካጨሰች፣ ዙሪያዋ ጭስና አየሩ pollution ካለ፣ ከወለደች በኋላም ልጁ በተደጋጋሚ ኢንፌክሽን ከያዘው፣ በቂ ጡት ካልጠባ ልጁ፣ የተወሰኑ መድኃኒቶችን በልጅነት በማያስፈልገው መጠን ከወሰደ፣ ይሄ ሁሉ ለልጁ አስም የመጋለጥ እድል ከፍ ያደርጋል። ከሁሉም በላይ ግን ለአስም በሀገራችን ባየነውም ሌላ ሀገርም በተጠና ጥናት እናቱ በእናቱ በኩል በተለይ ወይም በሁለቱም ቤተሰብ በኩል የአስም በሽታ ካለባቸው የልጆቹ የመጠቃት እድል ከፍ ያለ ነው። ከ6 ዓመት በታች ያሉ ህጻናቶች መተንፈሻ ቱቦዋቸው በተፈጥሮ ጠባብና ለስላሳ ስለሆነ ከውጭ የሚመጣው allergens እንለዋለን፣ irritate የሚያደርገው ሰው ከሰው የተለያየ ነው። ይሄ ወደ ሳምባቸው ሲመጣ ሰውነታቸው በተፈጥሮ መጀመሪያ እንደገለጽኩት ቆሻሻን የማስወገድ መጠኑ አይነቱ የተለያየ ስለሆነ ከተለመደው በላይ ሰውነታችን ሲቆጣ የመተንፈሻ ቱቦውን ያጠባዋል። ይሄ የአስም ስሜቶችን ያመጣል እና ይሄ የአስም ስሜት አብዛኛው ጊዜ ድምጽ የሚሰማ ሲር ሲር የምንለው wheezing የምንለው አይነት አተነፋፈስ ነው። በህፃናቶች ላይ ሲር ሲር የሚል ድምጽ ስሜት ያመጣል። ሲጠቡ መተንፈስ ያቅታቸዋል። ቶሎ ቶሎ የሳምባ ኢንፌክሽን፣ ምክንያቱም ሳምባው መተንፈሻ ቱቦ ስለማይከፈት የገባው ከአየር የገባው ባክቴሪያ እዛው ተቀምጦ የሳምባ ኢንፌክሽን ወይም pneumonia ሊያመጣባቸው ይችላል። በተደጋጋሚ ኢንፌክሽን እነዚህ ልጆችን ያጠቃቸዋል። ትንሽ ከፍ ሲሉ ግን የተወሰኑት ልጆች ይሄንን መተንፈሻ ቱቦአቸው ስለሚሰፋ ነጻ ስሜት ነጻ ሊሆኑ ይችላሉ።
በቤተሰብ በዘር ግን ካለባቸው ነፃ ሆነው ይቆዩ ይቆዩና 20ና 30 አመት መካከል ላይ ተመልሶ በተለይ ስራ ቦታ የሚረብሻቸው ነገር ካለ ወይ የሚውሉበት ቦታ allergens፣ ወደሱ ቀስ ብለን እንገባለን። አካባቢ የሚረብሻቸው ነገር ሲኖር ተመልሶ ስሜቱ ተመልሶ ይመጣባቸዋል ማለት ነው። ግማሹ 50% የሚያክለው ተመልሶ የአስሙ ስሜት ይመጣል። መሰረቱ ከዘር ጋር የተያያዘ ስለሆነ ነው። አንዳንዴ ደግሞ ምንድነው የሚሆነው? ህጻናቶች በአለርጂ ስሜት ብቻ ይመጣሉ። አለርጂ ምንድነው? አፍንጫቸውን ዝም ብሎ ማሳከክ፣ ቆዳቸውን ማሳከክ፣ አንዳንድ ሳሙና ሲቀቡ ይበልጡኑ መቆጣት ሰውነት እና አለርጂ ስሜታቸው ከአፍንጫና ከቆዳ አለርጂ እድሜያቸው ከፍ ሲል ወደ መተንፈሻ ቱቦ አለርጂ ይቀየራል። ይሄ በመተንፈሻ ቱቦ ከሚገባው በላይ መጥበብ ካመጣ አስም ሆነ ማለት ነው። So ከህፃንነት ወደ አዋቂ ይቀየራል። በኢትዮጵያ የህዝብ ብዛት እንደምናውቀው አብዛኛው ወጣት ነው። ወጣቱም ወንድም ሴትም ወጣት አለ እና አስም በትክክል ካልታከመና የሚፈለገውን ያክል ክትትል ካልተደረገለት ስራ የሚሰራን ህዝብ ነው ጉዳት ላይ የሚያመጣው። በሴት በኩል ደግሞ ስናይ ወላድ፣ ጡት አጥቢ ሴቶችን ነው የሚጎዳውና ከበሽታው ክብደት በላይ የሚያመጣው ኢኮኖሚካዊ ጫና፣ ስራ ባለመስራት የሚያመጣው economic ጫና፣ በረጅም ጊዜ መድኃኒት አስተካክለው ካልወሰዱ ደግሞ ለረጅም ጊዜ ቋሚ የመተንፈሻ ቱቦ ጠባሳና መጥበብ ያመጣና ወደ COPD የሚባለው በሽታ እድሜያቸው ከፍ ሲል ወደዛ የመቀየር እድል አለው። So አስም አሁን ከ prevalence የሀገራችንን ብናይ ወደ 8.7% ነው የሚሆነው። ይሄ ከታዳጊ መተንፈሻ ጉሮሮአችንን ወይም pharynx ን እስከ larynx ድረስ ያለውን የላይኛው የመተንፈሻ ክፍል እንለዋለን። አለርጂዎች በአፍንጫ ላይ ብቻ አለርጂ ያለው አለ፣ rhinitis የምንለው allergic rhinitis፣ አፍንጫና sinus ኦቹን የሚያካትት አለ፣ allergic rhinosinusitis። እነዚህ እንዳልኩሽ መተንፈሻ ቱቦ ጋር ወደ ታች አልወረዱም። ግን ይሄ በተለይ በቤተሰብ አስም ያለባቸው ከሆነ የነዚህን ተጋላጭ የሚያደርጓቸውን የአካባቢ irritant ኦችን በጣም በአስጠንቅቀው መከላከል አለባቸው። ለአለርጂ የሚሆን በአፍንጫ የሚነፋ፣ አስፈላጊ ከሆነ ደግሞ በኪኒን የሚዋጡ መድኃኒቶችንም መውሰድ ሊያስፈልጋቸው ይችላል። ከዛ በተረፈ ግን ትንፋሽ ማጠር ካመጣባቸው ቶሎ ወደ ጤና ባለሙያ በመሄድ ይሄ ወደ አስም ተቀይሯል አልተቀየረም የሚለውን ለማወቅ መተንፈሻ ምርመራዎች አሉ። በሱ ነው አይደለም የሚለውን መለየት እንችላለን።
መልካም። እንደው የሚያባብሱ ሁኔታዎች ምንድን ናቸው? አስም እንደው የብዙ የሰዎቻችን የብዙ ህዝባችን የጤና ችግር ስለሆነ የሚያባብሱት አሁን ለምሳሌ እንዲህ ደመናማ በሚሆንበት ጊዜ የሚያማቸው ሰዎች አሉ፣ የሚያፍናቸው። ደግሞ ወደ መስከረም ጥቅምት አካባቢ ያለው የአበቦች መፈንዳት ከነዚህ ጋር የሚያያይዙት ሰዎች አሉ። ሌሎችም ቡናኞች ይኖራሉ፣ አቧራ አካባቢ ላይ ያሉ ሰዎች። እንደው ምንድን ነው የሚያባብሰው ማለት እንችላለን?
በጣም ጥሩ። የሚያባብሱ ነገሮች ከራስ የመነጨ ሊሆን ይችላል፣ ከአካባቢ የመጣ ሊሆን ይችላል። አብዛኛው ጊዜ ከራስ የመጣውን ብዙ ጊዜ ቦታ አንሰጠውም። ከሱ እንጀምር። ከራስ የምንለው ምንድነው? አሁን አፍንጫ ላይ አለርጂ ካለ ወይንም አፍንጫ አካባቢ ከላይ ጉንፋን ነገር ሲጀምር በጠቅላላው rhinitis የምንለው ሲመጣ የአፍንጫ አለርጂ ከጀርባ በጉሮሮ በኩል ወደ ታች ይወርድና ሳምባውን irritate ያደርገዋል፣ ያቆስለዋል። ይሄ ደግሞ ከመጀመሪያው መተንፈሻ ቱቦአቸው ከሌላው ሰው በተለየ ቁጡ ስለሆነ ትንሽ ከላይ ያለችው አፍንጫ መዘጋት፣ የ sinus መዘጋት፣ ጉንፋን ከላይ መያዝ አስም ስሜታቸውን በጣም ያባብሰዋል። አንዳንዱ ሰው ደግሞ ጨጓራ ስሜት ምግብ ወደ ላይ የሚመጣበት ወይም reflux የምንለው ያለባቸው ሰዎች ደግሞ እሱን የአሲድ ወደ ላይ መመለሱ ራሱ ከመተንፈሻ ቱቦ ጋር በተለይ በሚተኙበት ሰዓት ወይም ምግብ በልተው ወዲያው ከተኙ ይሄ ወደ ላይ ይመጣና ሳምባውን በተደጋጋሚ ተቆጥቶ አስማቸውን ሊያባብስባቸው ይችላል። ሌሎች ከራስ የሚመጡ መድኃኒቶች ናቸው። እንደ አስፕሪን፣ እንደ የልብ በሽታ መድኃኒቶች የተወሰኑት ማስታገሻዎች፣ diclofenac፣ ሰው በ normally የሚወስዳቸው ማስታገሻዎች እነሱ አንዳንድ ሰውን አስም ያባብሳል። ሌላ የሚያባብሱ ከራስ የምናመጣቸው ምግቦች ናቸው። ያው ብዙም እኛ ስለ ራሳችን ምግብ ከአስም ጋር እናገናኘውም፣ ግን ምግብ የሚያባብስባቸው ሰዎች አሉ። በተለምዶ ደግሞ የሚታወቁት ከዙሪያችን ጋር የመጡ ነገሮች ናቸው። ይሄም እንዳልሽው አዋራ፣ ሽታ፣ ከባድ የሆኑ ሽታዎች፣ ብናኞች፣ ከቤት ውስጥ ደግሞ ከምናየው ነገር ደግሞ የበረሮ እንቁላል፣ በረሮ ያለበት ቦታ በጣም አስም ይብሳል። ግን ከሁሉም በላይ ከቤት ውስጥ እንደ አባባሽ የምንላቸውና ቦታ ማንሰጠው ነገር ከፍራሽና ከምንጣፍ ጋር የተያያዙ በአይን የማይታዩ mite የሚባሉ ህዋሶች አሉ። እነሱ ለአስም በጣም ጸር ናቸው። እኛ ህመምተኞቻችንን የምንመክራቸው መሬት ላይ የተለጠፈ ምንጣፍ እንዳያደርጉ፣ የቆየ ፍራሽ ካላቸው ውጭ አውጥተው እንዲያሰጡ፣ ከተቻለ ቢቀይሩ ትራሳቸውን፣ የሚለበስ comforter፣ ወፍራም የሆነ comforter ኦች፣ ፀሐይ የማይገባበት ክፍል እንዳይተኙ። ፀሐይ በጣም ይጠቅማል። እነዚህን ፈንገሶች አሁን እርጥበት ያለው ቦታ፣ sink፣ የተበላሸ sink፣ እጅ መታጠቢያ sink ከጀርባው፣ ኩሽና sink ከጀርባው፣ ይሄ ፈንገስ mold የምንለው አረንጓዴ ሆኖ የሚሸፈነው እሱ በጣም የአስምን በሽታ ያባብሳል።
የሚቦን ነገር አለው ማለት ነው። ፈንገስ።
ፈንገስ አለው። አዎ፣ ፈንገስ ABPA እንለዋለን፣ allergic bronchopulmonary aspergillosis። እነዚህ ፈንገሶች ሳውና ቤት አሉ። አሁን ሰው አንዳንዴ ሙቀቱ ይመስለዋል። ከሙቀቱ በተጨማሪ ግን የሳውና አየሩ ውስጥ ያለው እርጥበቱ ጋር ተያይዞ ያለ ፈንገስ አስም በጣም ያብሳል። እና እርጥበት ጋር የተያያዘ ቤቱ መታፈን ለአስም መባባስ ከፍ ያደርገዋል። ሌላ ደግሞ አሁን ከፍ እያለ እያየነው ያለው ደግሞ አሁንም መልሼ አስረግጬ የምናገረው ከስራ ጋር ተያይዞ የሚመጣ አስም ነው። አንዳንድ ሰው ስራ የሚያባብስበት አለ። Exacerbate የሚያደርግበት አስም exacerbate ከ occupation ጋር የምንለው ማለት ነው። ስራ ቦታው እንደ አዲስ አስም የሚያስነሳው አለ። Occupational induced asthma የምንለው። ሁለቱም ከስራቸው ጋር ተያይዞ የአስም ስሜታቸው ይብሳል። ይሄንን እኛ እንደ ማህበራችን ኢትዮጵያ Thoracic Society መስራት ያለብን ቦታ ነው ብዬ ነው ማምነው። ምክንያቱም የስራን ቦታ ደህንነት መጠበቅ ያስፈልጋል። እነዚህ ህመምተኞች ምንድነው ከሰኞ እስከ አርብ በሽተኛ የሆኑና ቅዳሜና እሁድ ደህና ናቸው። ከቤት የተያያዘ ሲሆን ደግሞ ቅዳሜና እሁድ በሽተኛ ይሆናሉ፣ ስራ ቦታ ሲሄዱ ደህና ይሆናሉ። እና ተጓዳኝ ነገሮቹም እነሱ ሌላ ደግሞ እንደ እንትን የምንለው እንደ risk factor እንዳልኩሽ ኢንፌክሽን ነው። ትልልቅ ሰዎች እድሜያቸው የገፋ 50 60 ዓመት የልጅ ልጅ የሚይዙ የሚጠብቁ፣ እነዚህ የልጅ ልጆች ደግሞ ትምህርት ቤት ወይም ህፃን መጠበቂያ መዋያ ቦታ የሚውሉ፣ በተደጋጋሚ ጉንፋን ይዟቸው የሚመጡ ሰዎች ለነዚህ ለእድሜያቸው ለገፉ አስም ስሜት ያለባቸው ለነሱ በጣም ከባድ በሽታ ነው የሚያመጡት። አስሙን ከማባስ ጭማሪ እንዳልኩሽ መተንፈሻ ቱቦ ስለሚጠብ ዙሪያውን ፈሳሽ አብሮ ቱቦ መተንፈሻው ሲቆጣ አብሮት ፈሳሽ ስላለ ያመጡት ልጆቹ ያመጡት ቫይረስ እና ባክቴሪያ በመተንፈሻ ቱቦ ገብቶ ቱቦ ላይ አይቀርም፣ ወደ ታች ወርዶ ወደ አየር መተንፈሻ ከረጢት ይወርድና የሳምባ ኢንፌክሽን ወይም ከባድ የሆነ pneumonia ያመጣባቸዋል። አስሙንም ያብሳል፣ ሌላ ገዳይ የሆነ በሽታም ተጋላጭ ያደርጋቸዋል። ይህን ይመስላል እንግዲህ።
መልካም። በእድሜ ልንከፍለው እንችላለን። አሁን ትልልቅ ሰዎች ያው ከእድሜ ጋር የሚመጣ ነው። ለመተንፈሻ አካላት ህመም በጣም የተጋለጡ ናቸው። አስምም እንደዛው ያጋጥማቸዋል። አንዳንዴ ህጻናትም ላይ እናያለን እና ማ ላይ ነው የሚብሰው?
አስም ብዙ አይነት አስም አለ። ወደ ውስጥ መግባት ስላልፈለግኩ ነው እንጂ አብዛኛው የተለመደው የሚባለው አስም allergic type የምንለው ወጣቱ ህጻናትና ወጣቱ ላይ ያመዝናል። ሌላው ደግሞ non allergic ሆኖ ራሱም የተለያዩ ክፍሎች ያሉት የአስም አይነት ደግሞ ከእድሜ ከገፋ በኋላ የሚመጣ አስም ነው እና ከልጅነት ጀምሮ ያለው ወይም allergy type መድኃኒት ለሕክምናም አስቸጋሪ የሆነ አስም ነው የሚሆነው።
እንደው እንደ መንስኤ በየመሀሉ ጠቅሰናቸዋል እና አስም በዚህ ነገር ይነሳል የምንለው ወይም ደግሞ በዚህ ነገር ሰውን ሊይዘው ይችላል የምንለው ነገር አለ ወይስ በሂደት እየተቀየረ የሚመጣ ነገር ነው?
መጀመሪያ እንደገለጽኩት ዋና መንስኤው የአስም ዋና መንስኤው genetics ነው፣ ዘር ማለት ነው። በቤተሰብ ዘር risk ያለው ሰው አካባቢው ካልተስማማው አስም የመያዝ እድሉን ከፍ ያደርገዋል። ሌላው በቋሚነት አስም ሊያመጣ ይችላል የምንለው ከባድ የሆነ የልጅነት የሳምባ ኢንፌክሽን ነው። ሌላው ደግሞ አስም ያመጣል የምንለው ከስራ ጋር፣ ምክንያቱም ስራ ላይ ማተኮር የፈለግኩት የስራው መንስኤ አስም የሚያመጣ ከሆነ ረጅም ሰዓታችንን ምንተነፍስበት ረጅም ሰዓታችንን ስራ ቦታ ስለምንውል መጠኑ ተጠቂ የሚያደርገን መጠኑ ከፍ ያለ ነው። Occupation related የሆነ አስም እነዚህ አስምን ተጋላጭ ያደርጋሉ። ይሄ ተጋላጭ ከሆኑ በኋላ ግን የሚያብሱት ወይም የሚያሻሽሉት ነገሮች አሉ። የሚያብሱት ቅድም የገለጽኳቸው ናቸው። የሚያብሱት ከራሳችን ሰውነታችን የሚመጡ ከ nasal ከላይ ወደ ታች post nasal drip እንለዋለን። ከአፍንጫችን ፈሳሾች ከጀርባ በኩል በ pharynx እኛ ሳናየው ጉሮሯቸውን በተደጋጋሚ የሚያጸዱ ሰዎች ያሉ የሚያጸዱ ሰዎች ከጀርባ ፈሳሿ ወደ ታች ወርዳ የመተንፈሻ ቱቦን irritate ብዙ ጊዜ ያደርጋቸዋል። ከውጭ የሚመጡ ብናኞች፣ seasonal አንቺ እንደገለጽሽው በአመት አንዴ ወቅቱን ጠብቆ የሚመጣ አስም ያለው ይኖራል። አንዳንዱ ከ exercise ጋር ከእንቅስቃሴ ጋር የሚመጣባቸው ስፖርተኞች ለአስም ተጠቂ ሊሆኑ ይችላሉ። እንዳልኩሽ ከውፍረት ጋር የሚመጣ አስም ይኖራል እና ያው ከምግብም ከነዚህ የተለያዩ ተጋላጭ ከሚያደርጉ ነገሮች አስሙ ሊባባስ ይችላል። መንስኤው ግን ዋና መሰረታዊ መንስኤው የምንላቸው መጀመሪያ የገለጽኳቸው ናቸው።
መልካም። እንደው በጊዜ ብንቆጣጠረው ያው ሊተው ይችላል የምንልበት ነገር ካለ ወይም ደግሞ ሊባባስ ይችላል የምንለው ነገር ካለ መጀመሪያ ሲጀምር የሚታዩ ምልክቶች ምንድን ናቸው? በዛ ጊዜስ እንደው ቶሎ ከታከመ የመዳን እድል አለው ወይ?
እሺ፣ ጥሩ። ይሄ የተለመደ ጥያቄ ነው። መጀመሪያ ከስሜቶቹ ስንጀምር አስምን አሁን አሁን እየታወቀ የመጣው አስም በራሱ ውስጡ የተለያየ አይነት አስም እንዳለ ነው። አሁን ወደ ሕክምናው ጋር በኋላ ጠቀስ ላደርግ እችላለሁ። ግን አስምን ማከም እስከዛሬ ከባድ የሆነበት ምክንያት የሁሉም ሰው አስም አንድ ስላልሆነ ነው። ግን መሰረታዊ ተመሳሳይ የሚያደርገው ነገር ምንድን ነው ብለሽ ከጠየቅሽ መተንፈሻ ቱቦ ላይ ቁጣ ማለት ነው፣ inflammation።
ይሄ ህመምተኛ ስሜት አለው የለው፣ አስም ካለበት፣ ለምሳሌ አስም ህመምተኛነቱን ሳያቅ በአደጋ የሞተ ሰው autopsy ቢሰራና ሳምባው ቢከፈት የመተንፈሻ ቱቦ ላይ ከቁጣ ጋር የተያያዙ ህዋሶችን ይታያሉ። ይሄንን መግለጽ የሚያስፈልገው ለምንድን ነው? ስሜት ሳይኖረውም መተንፈሻ ቱቦ ቁጣ ላይ ነው ማለት ነው። መጀመሪያ risk ካለሽ፣ የተወሰኑ መሀል መሀል ላይ የሚብስብሽ ከሆነ፣ መጣ ሄደት የሚል የመተንፈሻ ስሜት ከሌሎች ልጆች የተለዩ ካለብሽ ካላቸው ልጆችሽ፣ ከዛ ደግሞ ተደጋጋሚ የሳምባ ኢንፌክሽን ከያዛቸው ወይም ጉንፋን ሲይዛቸው ቶሎ ማይድኑ ከሆነ፣ ሲር ሲር የሚል ድምጽ የሚያሰሙ ከሆነ እና ደግሞ አብሮ ተከትሎት ቆዳ ማሳከክ፣ አፍንጫ ማሳከክ፣ አለርጂ ስሜት ካላቸው በመተንፈሻ ምርመራው ሳይደረግ አስም የለባቸውም ለማለት አስቸጋሪ ነው። የመተንፈሻ ምርመራው ምንድነው የሚለየው? በፍጥነት ሲተነፍሱ መተንፈሻ ቱቦአቸው ይጠባል አይጠብም የሚለውን ይለይልናል። በፍጥነት አየር ሲያስወጡ መተንፈሻ ቱቦ ከሚገባው በላይ ከጠበበ አስም አለባቸው ማለት ነው። So የመተንፈሻ ቱቦ ምርመራውን ሳይደረግ ይሄ ስሜት ያላቸው ልጆች አስም አላቸው የላቸውም ማለት አይቻልም።
መልካም፣ እንደው እነዚህን ካየን ብዙ ጊዜ ከሌሎች ህመሞች ጋር ተያይዞ የሚጎዱ የሰውነት ክፍሎቻችን በቀዳሚነት ብለን እንጠቅሳለን። በስኳር ታማሚ የሆነ ሰው አይኑ ሊጎዳ ይችላል፣ ኩላሊቱ ሊጎዳ ይችላል እንላለን። ከደም ግፊትም ጋር ተያይዞ እየተባባሰ ሲመጣ ሌላውን እንደዚህ አድርጎ ሊጎዳ ይችላል ብለን የምናነሳቸው ነገሮች አሉ። እስትንፋስ በራሱ መተንፈስ መሰረታዊ ነገር ነው። ሰው ካልተነፈሰ አቆመ ማለት ነው። ግን እንደው ከዚሁ ከመተንፈሻ ህመም ችግር ጋር ተያይዞ በቀዳሚነት ሊጎዱ የሚችሉ ሌሎች የሰውነት ክፍሎቻችን የትኞቹ ናቸው?
እሺ፣ አመሰግናለሁ። እንዳልሽው መተንፈሻ ክፍል አዎ በጣም አስፈላጊ የሰውነት ክፍል ነው። ትልቁን የደረት ቦታ የያዘ ነው። ከአንድም ሁለት ትልልቅ ሳምባ ከመተንፈሻ ቱቦ ጋር አብሮ ተከትሎ የያዘ ነውና መተንፈስ ማቃት በጣም ከባድ ጫና ህይወት ላይ የሚያመጣ ነገር ነው። አሁን ከገለጽኳቸው የሳምባ ህመሞች መጀመሪያ ስገልጸው ካስተዋልን ከደም ስር ነው የጀመርኩት። እነዚህ ከሰውነት ቆሻሻ ህዋስ የሚተነፍሱት ቆሻሻ አየር ካርበን ዳይኦክሳይድ በደም ስር ይመጣና መተንፈሻ አካሎችን አቅፎ ይይዛል። አሁን የመተንፈሻ ቱቦዋችን በሽታ ካለበት እነዚህ ደም ስሮች በሽታ ያለበትን የመተንፈሻ ክፍል ቦታ በተፈጥሮ ለመጠበቅ ይጠባሉ። ይሄ የመተንፈሻ ደም ስር የሳምባ ደም ስር መጥበብ የ pulmonary hypertension የሚባል በሽታ ያመጣል። ልክ እንደ ደም ግፊት እንደሚታወቀው ወደ ሴሉ ወደ ሌላ ህዋስ የሚሄደው ደም ስር ላይ ያለ ግፊት hypertension፣ systemic hypertension እንደሚያመጣው መተንፈሻ አካሉ ጋር ያለው ደም ስር ሲጠብና ውስጡ ያለው pressure ሲጨምር pulmonary hypertension የሚለውን በሽታ ያመጣል። ይሄ ደም ስር ዋናው መመለሻው ወደ ልብ ነው፣ የሚነሳውም ከልብ ነው። ይሄ ምንድነው እንትኑ ጉዳቱ? Pulmonary hypertension ወይም የሳምባ ደም ስር pressure ሲጨምር መጀመሪያ የሚጎዳው የቀኝ የልብ ክፍል ነው። Systemic hypertension ሲመጣ ከጨው መብዛት፣ ከውፍረት ከምናምን ጋር የሚመጣው systemic hypertension ሲመጣ መጀመሪያ የሚጎዳው የልብ ክፍል የግራ ልብ ክፍል ነው። እና ህመምተኛ የሳምባ ደም ስርህ ግፊት ከፍ ብሏል ሲባል ኧረ ግፊቴ ዶክተር እኔ እኮ ዝቅተኛ ነው ነው የምባለው ይላል። እና ሁለቱን መለየት ሰው እኛም በእኛ በኩል በቂ ትምህርት ስላላስተላለፍን ነው። ለማስረዳትም ብዙም የማይመች ስለሆነ ካልሆነ በስተቀር በጣም ከሌላ አፍሪካ አገሮች ጋር እኛ ሆስፒታል በተጠናው ጥናት ከ2 እስከ 3 እጥፍ በላይ ኢትዮጵያዊ የመተንፈሻ ደም ስር ግፊት ህመም ተጠቂ ነው
እና
በጣም ብዙ ቁጥር ነው። መጀመሪያ አሳጥሬ ለመመለስ መጀመሪያ የሚጎዳው ክፍል የልብ ነው ማለት ነው።
መልካም፣ ሌሎች ጉዳዮችንም እንመለስባቸዋለን። አድማጮች ጥያቄ አስተያየት ካላቸው እነሱን ይዘን ለመመለስ 0115 50 91 51፣ 0115 53 60 06 እና 0115 53 60 08 የስልክ መስመሮቻችን ናቸው። ጥያቄዎች፣ አስተያየቶች ካላችሁ ዶክተር ሀናን መጠየቅ የምትፈልጉት በተለይ ደግሞ ከአስም ጋር ተያይዞ ብዙ ጥያቄዎች እንደሚኖራችሁ እገምታለሁ። ሙዚቃን ጋብዛችሁና በዚህ መሀል የእናንተን ጥያቄዎች እናስተናግዳለን። አብራችሁን ቆዩ።
ሰው አይጠፋም ቤትሽ ከሆድ እስከ ሆድ፣ ዳስ ጥለሽበታል ለአንድም ቀን ላይ ወርድ፣ ያላየሽ አይደለም ቀን አይሆንም ቀኑ የሚል አዋጅ አለ እስኪመስል ሙሉ፣ አይነጥፍም አይጎልም ማጀትሽ ቢጠጡ ቢበሉ። እስከ እሑድ ሰው እንዲህ መውደድ እንዴት ብሎ ያንን አባብሎ ከአንድ እሑድ እስከ ሌላ እሑድ ግብዣ ተያይዟል ፍቅር ካንቺ አንጻር
ከምን አርጎ ይሆን ልብሽን ያነጸው ለከበበሽ ሁሉ ፍቅር የሚለግሰው?
አንቺ ልጅ አገለብሽና ቤትሽን የማትደብቂ፣ ፍቅር ካንቺ አጸደ ዳሱን ጥሎ ይኖራል ከሆድ እስከ ሆድ።
እስከ እሑድ ሰው እንዲህ መውደድ እንዴት ብሎ ያንን ሁሉ አባብሎ ስስት ያነካከው ምን እንዴት ሊተካው ዳር ይደርሳል እጇ የሁሉም ነው ደጇ ከእሑድ እስከ እሑድ ኧረ እሷ መውደድ ግብዣ ከሷ ጸዳ
ሰው አይጠፋም ቤትሽ ከሆድ እስከ ሆድ፣ ዳስ ጥለሽበታል ለአንድም ቀን ላይ ወርድ፣ ያላየሽ አይደለም ቀን አይሆንም ቀኑ የሚል አዋጅ አለ እስኪመስል ሙሉ፣ አይነጥፍም አይጎልም ማጀትሽ ቢጠጡ ቢበሉ።
እስከ እሑድ ሰው እንዲህ መውደድ የሷን ትንሽነት ሰማው ካንደበቷ። ወትሮም ዝቅ ያለ ነው ካጀብ ተነጥሎ ከፍ የሚለው። ኧረ አንቺ ስራ ቀን ለሊት ይተጋል ፍቅርን ሲዘራ። ከአንድ እሑድ እስከ ሌላ እሑድ ግብዣ ይዟል።
ጤናማ ፕሮግራማችን ነው እያደመጣችሁ የምትገኙት። ከሙዚቃ ግብዣችን ተመልሰናል። እንግዲህ ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ነው ይህንን ተላላፊ ያልሆኑ ህመሞች ላይ ያተኮረ ፕሮግራም የሚያዘጋጅላችሁ። ማቴዎስ ወንዶ የኢትዮጵያ ካንሰር ሶሳይቲ ቀድሞ ከነበረበት አድራሻውን ቀይሮ ቀበና አካባቢ መጥቷል። ወደዛ መጥታችሁ ህሙማንን መጎብኘትና የተለያዩ ጉዳዮች ላይ ጥያቄዎችን ማቅረብ ትችላላችሁ። ዛሬ ርዕሰ ጉዳያችን የመተንፈሻ አካላት የጤና ችግር፣ ከዚያም ደግሞ አስምን መርጠን እንግዲህ ከዶክተር ሀናን ጋር ቆይታ እያደረግን ነው። አቡ ከአዲሱ ገበያ ደውለውልናል፣ እናመሰግናለን። ሰለሞን እና ተፈሪ ጥያቄ ያላቸው አድማጮቻችን ናቸው። ዶክተር ሰለሞን ምንድነው የጠየቀን? አየር ወደ ውስጥ ለማስገባት እቸገራለሁ በተለይ ቁጭ በምልበት ጊዜ እና ይሄ የምን ችግር ነው፣ ሌላ ሕክምና ማድረግ አለብኝ የሚል ጥያቄ አቅርቦ ነበር።
እሺ፣ አመሰግናለሁ። ትንፋሽ ማስገባት መቸገር ከአብዛኛው ጊዜ እንቅስቃሴ ጋር የተያያዘ ነው። ከመቀመጡ ይልቅ ከእንቅስቃሴ ጋር የተያያዘ ነው። ይሄ እንግዲህ ጠያቂው ለሳምባ ህመም የሚያጋልጡ ነገሮች አሉት ወይ? ከዚህ በፊት እንዴት ነበረ? ሲተኛ ወደ ጀርባው ሲተኛ ይብሳል ወይ? ሲንቀሳቀስ ስሜቱ ይጨምራል ወይ? በምርመራ ደረጃ ስናይ ደግሞ ኦክስጅን መጠኑ፣ ጣት ላይ የሚለካው ኦክስጅን መጠኑ እንዴት ነው? ሲንቀሳቀስ ኦክስጅን መጠኑ ይቀንሳል ወይ? አብሮ ተያይዞ ያሉ ምልክቶች አሉት ወይ? ለምሳሌ እግር ማበጥ እንዳልኩሽ የሳምባ ህመም ሲብስ ወደ ልብ በሽታ የመቀየር፣ በቀኝ በኩል ያለ የልብ በሽታ የመቀየር እድል አለው። እሱ አይነት አለ ወይ? ይሄ የሚያስፈሩ ነገሮች ከሌሉት ወደ ቀላሉ እንመጣለን። ወደ ቀላሉ sinus አፍንጫ መዘጋጋት አለው ወይ? Sinus ኦቹ ከአፍንጫ ጎን ያሉ ጉንጮች ጋር ሲነካ ያመዋል ወይ? መጀመሪያ እንደገለጽኩት ቃር ያስቸግረዋል ወይ? እንቅልፍ ሲተኛ ያንኮራፋል ወይ? ይሄን ይሄን የመሰሉ ጥያቄዎችን እንጠይቅና በተጨማሪ ከዛ ምርመራዎች እናደርጋለን። አተነፋፈሱ ላይ ያለ ችግር ከሆነ spirometry የምንለው ምርመራ አለ። አተነፋፈሱን መጠኑን፣ ፍጥነቱን እንለካና ይሄ ህመምተኛ ወደዚህ አይነት ተጓዳኝ ችግር አለበት። በተጨማሪ ምን እናደርጋለን? የመተንፈሻ ምርመራውን ስናደርግ መድኃኒት ቱቦ የጠበበ ቱቦ ማስፊያ የሆነ መድኃኒት እንሰጣቸውና ከ30 ደቂቃ በኋላ መልሰን ምርመራውን እንደግመዋለን። ይሄ መድኃኒት ለውጥ ያሳያል አያሳይም፣ ይጠቅመዋል አይጠቅመውም የሚለውንም ለመለየት እንገለገላለን ማለት ነው። ህመሙ እየባሰ ከመጣ በተለይ ስራ ቦታ ላይ ወጣት ከሆነ ይሄ construction ቦታ፣ ድንጋይ ቆረጣ ቦታ፣ ኮብልስቶን የሚሰራበት ቦታ፣ በ grind የሚደረግ ብናኞች እንደ silica ያለበት ቦታ ተጋላጭ ከሆነ፣ እንጨት የሚቆርጥ ከሆነ፣ መስታወቶች የሚቆርጥ ከሆነ፣ እንደሱ አይነቶች፣ ገበሬ ከሆነ ደግሞ ዶሮ እርቢያ ቦታ ካለ የዶሮ ሰገራዎች የሚንጠባጠቡ ብናኞቹ ተጋላጭ ከሆነ፣ የሚጨስበት ቦታ ከዋለ ደግሞ ሲጋራ አካባቢው ላይ ተጋላጭ ከሆነ፣ ፋብሪካ ውስጥ የሚሰራ ከሆነ እሱን ታይቶ ደግሞ ከአስም ጭማሪ ያሉ ቅድም የገለጽኳቸው interstitial lung disease፣ COPD አይነት ህመምቶች ሊሆኑ ስለሚችሉ ወደ ሕክምና ሄዶ መመርመሩ መልካም ነው ማለት ነው።
መልካም ይሆናል። ሌላው ጥያቄያችን ተፈሪ ነው ከካራ፣ ከቅዝቃዜ ጋር የሚያስነጥስ ችግር አለብኝና ይሄ ወደ አስም የመቀየር እድል አለ ወይ ብሏል። ያው ሰዓታችንም ስለሚገድበን አጠር አድርገሽ ብትነግሪኝ።
ጥሩ። በተለይ ከቤተሰብ ውስጥ አስም ካለ እድሉ ከፍ ያለ ነው። ካልሆነ አሁን በነገረኝ መሰረት allergic rhinitis የሚባል ነው። አየር በመቀያየር ማስነጠስ የአፍንጫ ጋር ያለ አለርጂ ስሜት ነው። ግን ሲንቀሳቀስ መተንፈስ ችግር ካለበት፣ ሲርስር የሚል ድምጽ ካለበት፣ አሁን የቅድም የገለጽኩትን የመተንፈሻ ቱቦ ምርመራ አድርጎ አስም አለበት የለበትም አሁን ማወቅ ይቻላል። ከዛ ደግሞ ስሜቱ ከባሰ ወደፊት አስም የመምጣት እድል የተወሰነ ስላለው በሂደት ታይቶ መመርመር ሊኖርበት ይችላል።
መልካም። ሌላው ጥያቄያችን አቡ ነው ከአዲሱ ገበያ አካባቢ፣ ተጨማሪ ጥያቄዎች አሉኝ ማግኘት እፈልጋለሁ ብሏል። እንደው አድራሻ መግለጽ ቦታን እንኳን መግለጽ ከተቻለ የሚል ጥያቄ አለው። በግል የምትሰሪበት ቦታ አለ ወይ ወይም ደግሞ ጥቁር አንበሳ ነው ወይ ሊያገኝሽ የሚችለው?
አዎ፣ አሁን ለጊዜው ጥቁር አንበሳ ሆስፒታል የሳምባ ክፍል ክትትል ክፍል ውስጥ ማግኘት ይቻላል። ማንኛውም ሰዓት service እንሰጣለን።
መልካም፣ የአድማጮችን ጥያቄ አስተናግደናል። ጤናማ የተሰኘው ፕሮግራማችን የዚህ ሳምንቱም ሊጠቃለል ነው። እንግዲህ ዶክተር ሀናን የሱፍ የውስጥ ደዌና የሳምባ ጽኑ ህሙማን sub specialty እንዲሁም ደግሞ በጥቁር አንበሳ ሆስፒታል የሳምባና ጽኑ ህሙማን ክፍል ኃላፊ እንዲሁም የኢትዮጵያ ቶራሲክ ማህበር የኮሚቴው የረጅም ጊዜ አባል፣ በጣም እናመሰግናለን። ሳምንት ሌሎች ጉዳዮችን እንቀጥላለን። በዚሁ ቃል አስገባለሁ ያልነካካናቸው እንደ ሳምባ ካንሰር ያሉ ጉዳዮች ስላሉ ሳምንትም ጥያቄዎች ካላችሁ ከኛ ጋር መቆየት ትችላላችሁ። አድማጮች፣ አዜብ ታምር ፕሮግራሙን አዘጋጅቼላችኋለሁ። ሳምንት በጤና ያገናኘን።
እያንዳንዱ ሀገር የየራሱ